ጤና ይስጥልን፣ ሰላም እንደምን ቆያችሁ። 12 ሰዓት ነው አሁን እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት የሚተላለፍላችሁ ኢቲቪ ዜና 57 የመጀመሪያው ምዕራፍ አሁን ይጀምራል። አበይት ነጥቦቹን እነሆ። ኢትዮጵያ ህገወጥ የገንዘብ ዝውውርና መሰል ወንጀለኞችን ለመከላከል ከሀገራት ጋር ያላትን ትብብር አጠናክራ እንደምትቀጥል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በአማራ ክልል ዘላቂ ሰላምን ለማስፈን እየተሰራ ካለው ተግባር በተጓዳኝ ውጤታማ የልማት ስራዎች ስለመከናወናቸው ተገለጸ። ብሪታንያ፣ ፈረንሳይና ጀርመን ኢራን እንደ አውሮፓ አቆጣጠር በ2015 የገባችውን የኒውክሌር ስምምነት ጥሳለች ሲሉ ከሰሱ። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ኢትዮጵያ ህገወጥ የገንዘብ ዝውውርና መሰል ወንጀለኞችን ለመከላከል ከሀገራት ጋር ያላትን ትብብር አጠናክራ እንደምትቀጥል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የምስራቅና ደቡብ አፍሪካ በወንጀል ድርጊት የተገኘ ገንዘብንና ንብረትን ህጋዊ አስመስሎ የማቅረብ ወንጀል ድርጊት መከላከል ቡድን ጉባኤ ተካሂዷል። በዛሬው ውሎው 25ኛው የቡድኑ የሚኒስትሮች ምክር ቤት ስብሰባም ተካሂዷል። በጉባኤው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ከኢትዮጵያና ከተለያዩ ሀገራት የመጡ ሚኒስትሮችና ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ዘገባው የሪፖርተራችን አባዲ ወይናይ ነው። ይህ በዚህ እንዳለ በከባድ ወንጀል ከሚከሰሱ ድርጊቶች መካከል ህገወጥ የገንዘብ ዝውውር አንዱ ነው። ይህ ያልተገባ ድርጊት የሀገርን እድገት በማጓተት ድህነትን ሲያስከትል ዜጎችንም ለኢኮኖሚያዊና ማህበራዊ ችግሮችም ይዳርጋል። የዓለም ስጋት የሆነውን ሽብርተኝነትንም ያበራክታል። ለመሆኑ የኢትዮጵያ ህገወጥ የገንዘብ ዝውውርን እንዴት ይመለከተዋል? ባልደረባችን አልጋነሽ ተካ ከዘርፉ የህግ ባለሙያ ጋር ቆይታ አድርጋለች። ተከታተሉትና እንመለሳለን።
አቶ የዓለም ታሪክ ሽመልስ በፍትህ ሚኒስቴር በወንጀል የተገኘ ሀብት ምርመራና ማስመለስ ምክትል ዳይሬክተር ጀነራል፣ ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ አስቀድሜ አመሰግናለሁ።
እኔም አመሰግናለሁ።
መልካም። እስቲ ህገወጥ የገንዘብ ዝውውር ሲባል ምን ማለት ነው? ገንዘብ ህገወጥ ነው የሚባለውስ መቼና በምን አግባብ ነው?
አዋጅ ቁጥር 780 2005 ለማሻሻል 2017 ላይ አዋጅ ቁጥር 1387 በሕዝብ ተወካዮች ምክር ቤት ጸድቋል። እሱ ላይ የተወሰነ ማሻሻያ ተደርጎለታል። ማሻሻያው ላይ 500,000 ብር እና ከዛ በላይ የሚያስገኙ ወንጀሎች ናቸው ማን ናቸው ተብሎ በገንዘብ 500,000 ብር ተባለ። ከዛ በታች ግን 21 ወንጀሎች ደግሞ አሉ። 500,000 ብር ባይሆንም የተጠቀሱ ወንጀሎች አሉ። ለምሳሌ ህገወጥ የሰዎች ዝውውር፣ ውንብድና፣ ማታለል የመሳሰሉት፣ እምነት ማጉደል የመሳሰሉ ወንጀሎች ደግሞ ተጠቅሰዋል። እነዛም የሚገኙ ገንዘቦች ህገወጥ ወይንም ደግሞ በወንጀል የተገኘ ንብረት ተብሎ ነው በህግ define የተደረገው። ትርጓሜያቸው እንደዛ ነው ያለው።
በወንጀል ድርጊት የተገኘ ገንዘብ ወይም ንብረትን ህጋዊ አስመስሎ ማቅረብና ከዛ ጋር ተያይዞ ደግሞ ሽብርተኝነትን በገንዘብ የመደገፍ ተግባራትን ለመከላከል በህግ ደረጃ ምን እየተሰራ ነው? ተጠያቂነቱስ እንደው እስከምን ድረስ ነው?
መደበኛው ከ10 እስከ 15 ዓመት ነው የሚያስቀጣው። ከዛ ሲከብድ በንዑስ ቁጥር 2 ላይ በ29 በአንቀጽ 29 ንዑስ ቁጥር 2 ላይ ከ15 እስከ 25 ዓመት አለው። ተያያዥ የገንዘብ መቀጮም አለው። የመጀመሪያውም ወደ 100 ሺህ እስከ 100 ሺህ ብር የሚደርስ ነው። የኋለኛውም በዛው በማክበጃው ልክ የሚቀጣበት ነው። እሱ ከእስራትና ከቅጣት አንጻር እንደዛ ነው። ግን የንብረቱ መወረስ እንደተጠበቀ ሆኖ ነው። አንቀጽ 35 ላይ በተለይ ዋናው ንብረቱ መውረስ ነው። የነዚህ የዓለም አቀፍ ስምምነቶችም ለምሳሌ Convention Against Corruption አንቀጽ 52 ላይ በወንጀል የተገኘ ንብረትን ማስመለስ የስምምነቱ ዋና መርህ ነው ይላል። ማንም ሰው ከወንጀል ድርጊቱ ወይም የተከሰሰው ሰው ከወንጀል ድርጊቱ አለማትረፉን እርግጠኛ፣ እሱ ደግሞ የሚፈጸመው በመውረስ ነው። ማንኛውም የወንጀል ፍሬ፣ የወንጀል መፈጸሚያ እነዚህ ባልተገኙ ጊዜ ደግሞ ተመጣጣኙ ንብረት፣ ለምሳሌ አንድ ሰው በወንጀል 5 ሚሊዮን ብር ይወስዳል፣ አጭበርብሮ ከባንክ ወሰደን ብንል ያንን 5 ሚሊዮን ብር ቢያጠፋው ባናገኘው በውርስ ካገኘው 5 ሚሊዮን ብር ላይ ልንወስድ እንችላለን። ወይንም በሌላ በራሱ ላብ ያመጣውን ሀብት ተመጣጣኝ ንብረት ደግሞ እንዲወረስ ለምሳሌ ስምምነቱ በአንቀጽ 31 ላይ ያስቀምጣል። ሀገራት እንዲህ አይነት ሕግ እንዲያወጡ የተቀላቀለ ንብረትንም ከዛው ጋር ተያይዞ በአራተኛ ደረጃ እንዲወረስ ያስቀምጣል። ነገር ግን በማሻሻያ አዋጁ በተወሰነ መልኩ የተለወጠው አዲስ ሀሳብ ምንድን ነው? ቸልተኝነት ነው። በቸልተኝነት ያጠፋ ሰው ከ5 ዓመት እስከ 10 ዓመት በሚደርስ ቅጣትና ከ200 ሺህ ብር በማይበልጥ ቅጣት እንዲቀጣ ደንግጓል።
ህገወጥ የገንዘብ ዝውውር በዓለም አቀፍ ደረጃ እንዲሁም ደግሞ በሀገር ደረጃ የሚያደርሰው አሉታዊ ተጽዕኖ እንዴት ነው የሚገለጸው?
ህገወጥ ንብረት በጣም ግብዓት ከሚሆንባቸው አንደኛው area ለምሳሌ ሽብርተኝነት ነው። ምክንያቱም በህገወጥ መንገድ የሚንቀሳቀስ ንብረት detect ካልተደረገ ወይም ካልተለየ ለሌላ ዓላማ ለማዋል በጣም ጥሩ ነው፣ ምቹ ነው የሚሆነው። ስለዚህ ይሄ አሁን የነበሩት ዓለም አቀፍ በዓለም አቀፍ ደረጃ ለምሳሌ በሽብርተኝነት የተፈረጁ ድርጅቶች ራሱ የሚጠቀሟቸው የ business sector ኦች አሉ። ለምሳሌ cash ማመላለስን መሰረት የሚያደርጉ፣ ኤሌክትሮኒክ ግብይትን require ማያደርጉ አይነት አነስተኛ የሚመስሉ ወይንም የሽፋን ንግዶችን ማድረግ፣ ለምሳሌ ቡቲክ ይከፍትና ወይ ዝም ብሎ አነስተኛ ሻይ ቤት ይከፍትና ውስጡ ግን የውጭ ሀገር ገንዘቦች የሚመነዘሩበት ሊሆን ይችላል። አንዳንድ ሀገራት ላይ ደቡብ አሜሪካ ምናምን በተለይ ብናየው በደንብ ተጽዕኖዎቹ ግልጽ ናቸው። Even ምርጫዎች ላይ መንግስት እንዳይረጋጋ ከማድረግ አንጻር፣ ጤነኛ የሆኑ ውሳኔዎች እንዳይሰጡ ከማድረግ አንጻር፣ በጣም የፖለቲካ ውሳኔዎችን lobby ከማድረግ አንጻር ይሄ የተደራጀ ወንጀል ውስጥ ያሉ እና ህገወጥ ገንዘብን በማዘዋወር በጣም የጎለበተ አቅም ያላቸው እዚያ ድረስ ተጽዕኖ ይፈጥራሉ። በአጠቃላይ ገጽታ ከወሰድነው በሀገር ህልውና ላይ የሚያስከትለው አደጋ ብለን እናስቀምጠዋለን።
አቶ የዓለም ታሪክ ሽመልስ በፍትህ ሚኒስቴር በወንጀል የተገኘ ሀብት ምርመራና ማስመለስ ምክትል ዳይሬክተር ጀነራል ለዚህ ቃለ መጠይቅ ፈቃደኛ ሆነው ለሰጡኝ ማብራሪያ አመሰግናለሁ።
እኔም በጣም አመሰግናለሁ።
ዘገባዎቻችን ይቀጥላሉ። የቀድሞ ታጣቂዎች ከግጭትና ከጦርነት የሚገኝ ጥቅም አለመኖሩን ተረድተው ወደ ሰላም መንገድ መመለሳቸው ለሌሎች መሳሪያ አንግበው ለሚንቀሳቀሱ ኃይሎች አርአያ መሆን እንደሚችል ተገለጸ። ወጣቱ ትውልድ ሰላምን ለማስፈን ሊሰራ እንደሚገባም ተጠቁሟል። መንግስት ያቀረበውን የሰላም ጥሪን የተቀበሉ የሁለተኛ ዙር የቀድሞ ታጣቂዎች የኮምቦልቻ ጊዜያዊ የተሃድሶ ማዕከልን ተቀላቅለዋል። የቀድሞ ታጣቂዎቹ ታዲያ ከግጭትና ከጦርነት የሚገኝ ጥቅም አለመኖሩን ተረድተው ወደ ሰላማዊ መንገድ መመለሳቸው ለሌሎች መሳሪያ አንግበው ለሚንቀሳቀሱ ኃይሎች ምሳሌ እንደሚሆን የሀገር ሽማግሌዎች ተናግረዋል። ዘገባው የሪፖርተራችን ሳምሶን ገድሉ ነው።
አምስቱን እንደምታዩ እዚህ። ከዛ ደግሞ ይሄ ደግሞ እንስሳው ጉክ ይባላል።
ባንበላውም ጠገብን፣ እጅሽን ይባርክ።
ያው የኔ ነገር ቅቤ አንጣሪዋ እያለች ጎመን ቀንጣሿ መታት እንዳይሆንብኝ።
ትንሿ መርካቶ ናት እዚህ ያለችው። አዎ።
የባሮ ወንዝን በቅርበት መመልከት የምትችሉበት ቦታ ነው። ይሄ ቦታ በጣም ነው የሚያምረው።
ሴቶች ተማሪዎቻችን በሙሉ ለአንድ ዓመት የሚገለገሉበት የንጽህና መጠበቂያ በነፍስ ወከፍ እንዲደርሳቸው አድርገናል።
ሰውን ማገዝ ማለት ሁልጊዜ ሕሊናን ማጽዳት ማለት ነው። ወፍራምም ሆነ የከሳም ከሆነ ለእኔ አንድ ሆኖ ነው የሚታየኝ።
እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት የተከታተላችሁት የምትገኙት የመጀመሪያው ምዕራፍ ኢቲቪ ዜና 57 እንደቀጠለ ነው። በአማራ ክልል ዘላቂ ሰላምን ለማስፈን እየተሰራ ካለው ተግባር በተጓዳኝ ውጤታማ የልማት ስራዎች ስለመከናወናቸው ተገለጸ። የፌዴራልና የአማራ ክልል ከፍተኛ የመንግስት የስራ ኃላፊዎች በደብረ ብርሃን ከተማ ግንባታው እየተጠናቀቀ የሚገኙ አምራች ኢንዱስትሪዎችን ጎብኝተዋል። በክልሉ የታዩ አበረታች የልማት ስራዎች ታዲያ እንዲፋጠኑ ህብረተሰቡ እንደተለመደው ለሰላሙ ዘብ እንዲቆምም ጥሪ ቀርበዋል። አስማራ ብርሃኑ።
የፌዴራልና የአማራ ክልል ከፍተኛ የስራ ኃላፊዎች በደብረ ብርሃን ከተማ ግንባታቸው በመጠናቀቅ ላይ የሚገኙ አምራች ኢንዱስትሪዎችን ጎብኝተዋል። ዴዴ ቦትሊንግ ከተጎበኙት ፋብሪካዎች አንዱ ሲሆን ፋብሪካው ሙሉ በሙሉ ወደ ስራ ሲገባ 500 ለሚሆኑ ዜጎች የስራ ዕድልን ይፈጥራል።
በሀገር ውስጥ raw material ኦች ልናመርት ጠርሙስ ከአንድ ወር ከ15 ቀን maximum ቀጥር ምን ጨርሰን እየተዘጋጀን ያለ ነው። ብቸኛው በኢትዮጵያ owned የተደረገ የመጀመሪያው glass factory ነው በኢትዮጵያ፣ owner ኡም ኢትዮጵያዊ ነው እና አሁን ላይ ያለንበት ደረጃ 95 ደርሰናል። ስራ ላይ ስንገባ እስከ 500 ይኖረናል። ከጉልበት ሰራተኞች ጨምረን ጥበቃን ምን ምን ካልን እስከ 400 እስከ 500 ይደርሳል።
ብራውን ፉድስ የተሰኘው ፋብሪካም ግንባታው በቀጣይ 2 ሳምንታት ተጠናቆ ወደ ስራ የሚገባ ሲሆን ለሚያመርተው አልሚ ምግብ በዓመት እስከ 1 ሚሊዮን ኩንታል የበቆሎ ምርትን ይጠቀማል።
በቆሎን process አድርጎ ለተለያዩ ምግቦች፣ አልሚ ምግቦች ያመርታል። ለቢራ ፋብሪካዎች ግብአት የሚሆን ምርት ያመርታል። እንደዚሁም ደግሞ ለከብቶች መኖ የሚሆን ምርትም ያመርታል። እንግዲህ አጠቃላይ ለሀገሪቱ contribute የሚያደርገውን ነገር ስናየው 1 ሚሊዮን ኩንታል ግብአት ነው የሚፈልገው በቆሎ። 100% ከሀገር ውስጥ ነው የሚጠቀመው።
በጉብኝቱ የተገኙት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ በክልሉ ዘላቂ ሰላምን ለማስፈን እየተሰሩ ካሉ ተግባራት በተጓዳኝ አበረታች የልማት ስራዎች መከናወናቸውንም አንስተዋል።
በአጠቃላይ በአማራ ክልል ባለፉት 2 ዓመታት በብዙ ረገድ ከሰላም ጋር በተያያዘ ሰፊ ዘመቻና አሉባልታዎች ነው የነበሩት። በመሬት ላይም በእርግጥ የጸጥታ ተግዳሮቶች እዚህም እዛም በተለያየ መጠን በተለያየ ጊዜ ነበሩ። አሁን ያየነው ነገር ግን ይሄ የጸጥታ ችግር ባለበትም ሆነ መጠነኛ መሻሻሎች በታዩባቸው ቦታዎች ሁሉ ኢንቨስትመንቶች የተሰሩ መሄዳቸውን ነው። ይህ ኢንዱስትሪ ባለፉት 2 ዓመታት የተሰራ ነው። ይሄ የሚያሳየው አሁንም ክልሉ ላይ ባለው ሰላም፣ በተገኘው የሰላም አየር አንጻራዊ የሆኑ ስራዎች የተሰሩ መሆኑና ይሄንን ደግሞ ለማስፋት የበለጠ ሰላም ማስከበሩንም የኢኮኖሚ ማነቃቃቱንም ጎን ለጎን እየሰሩ መሄድ እንደሚገባ የሚያሳይ ነው።
በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የከተሞች ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ እነዚህ የልማት ስራዎች እንዲፋጠኑ ህዝቡ እንደተለመደው ለሰላሙ ዘብ መቆም እንዳለበት አሳስበዋል።
ባለፉት ጊዜያቶች በርካታ ቦታዎች ላይ እንደዚህ አይነት ትልልቅ የአምራች ኢንዱስትሪዎች ግንባታ የተስተጓጎለበት ሁኔታ፣ ግብአቶች ከአንድ ቦታ ወደ ሌላ ቦታ እንዳይንቀሳቀስ ከፍተኛ የትራንስፖርት እንቅስቃሴ የተገታበት ሁኔታ ነበር። በአሁኑ ሰዓት ያ በከፍተኛ ሁኔታ ተሻሽሏል። ስለዚህ ሰላም ደግሞ ኢንዱስትሪዎች ሰላምን ይፈልጋሉ። ሰላም ደግሞ በእያንዳንዱ ነዋሪና በእያንዳንዱ ማህበረሰብ እጅ ላይ ነው ያለው። ስለዚህ ሰላማችንን አጠናክረን ከቀጠልን እንደዚህ አይነት አምራች ኢንዱስትሪዎች የሚቀጥሩት የሰው ኃይል በጣም ከፍተኛ ነው። ከዛ በላይ ደግሞ አሻጋሪ በቀጣይ የምናገኘው የረጅም ጊዜ አቅም ከነዚህ ኢንዱስትሪዎች ከፍተኛ ነው። Economically ም ቢሆን እንደዚሁም ደግሞ ቀጣይ ትውልድን ከመገንባት አኳያ ከፍተኛ ሚና ይኖራል።
በአማራ ክልል በፖለቲካዊ ጥያቄ ትጥቅ ያነገቡ ኃይሎች የመንግስትን የሰላም ጥሪ ተቀብለው ወደ ሰላማዊ ትግል እየገቡ በመሆኑ የልማት ስራው እንቅስቃሴ ላይ አስተዋጽኦ እያደረገ መሆኑም ተገልጿል።
በአምስተኛው ምዕራፍ የገጠር ልማታዊ ሴፍትኔት መርሃ ግብር በተከናወኑ ስራዎች ዜጎችን ከድህነት ማስወጣት ስለመቻሉ የግብርና ሚኒስቴር አስታወቀ። በመርሃ ግብሩ ከታቀፉት 5 ሚሊዮን ከሚጠጉ ተጠቃሚዎች ከ4 ሚሊዮን የሚልቁት የምግብ ዋስትናቸውን አረጋግጠው ለመመረቅ ዝግጁ ናቸውም ተብሏል። ፈቃዳ ባለማየሁ ተከታዩን አድርሰውናል።
አርሶ አደር መሰረት ዲዳ ይባላሉ። ነዋሪነታቸው በሲዳማ ክልል ሸበዲኖ ወረዳ ጣራሜሳ ቀበሌ ነው። አርሶ አደር መሰረትና ቤተሰቦቿ በከፋ ድህነት ውስጥ የሚኖሩ በመሆኑ የዛሬ 5 ዓመት ገደማ በገጠር ልማታዊ ሴፍቲኔት መርሃ ግብር ሊታቀፉ ችለዋል።
Albaanni noonkeri dino.
በፊት ምንም ነገር የለንም። በዚህ ምክንያት በሴፍትኔት መርሃ ግብር እንድታቀፍ አድርገውኛል። ይህንኑ ተከትሎ በሴፍትኔት ምክንያት ብዙ ነገር ነው ያገኘነው። ህይወታችንን ማሻሻል ችለናል። ያልነበረን ነገር ሁሉ አግኝተናል።
አርሶ አደር መሰረት ዲዳ ከ2013 እስከ 2017 ዓ.ም በአገር አቀፍ ደረጃ ተግባራዊ እየተደረገ ባለው አምስተኛው ምዕራፍ የገጠር ልማታዊ ሴፍቲኔት መርሃ ግብር በቤተሰብ ኑሮ ማሻሻያ ፕሮግራም ባገኙት የገንዘብ ድጋፍም ጥሪት አፍርተዋል። ምግብ ዋስትናቸውንም ማረጋገጥ ችለዋል።
Saa sefiniitete widoonni 30,000.
በገጠር ልማታዊ ሴፍትኔት በኩል 30 ሺ ብር ተሰጥቶኝ ከቁጠባ ተጨማሪ 25 ሺ ብር ተበድሬ በ15 ሺ ብር የእንቁላል ዶሮዎችን ገዝቻለሁኝ። በ40 ሺ ደግሞ እርጉዝ ላም ገዝቼ እኔ ጋር ከመጣች በኋላ ወልዳልኛለች። በጓሮዬ እንሰትም ተክያለሁ። እንደዚሁም የንብ ቀፎ ሰቅያለሁ። አሁን ክረምቱ ሲወጣ ዛፎች አበባ ማውጣት ሲጀምሩ የማር ምርትም አገኛለሁ። በቀን አሁን ዶሮዎቼ እስከ 10 እንቁላል ይጥላሉ። ይህንኑም ገበያ ወስጄ እሸጣለሁኝ። የቀን ገቢም ማግኘት ችያለሁ። ላሟ ከወለደችልኝ በኋላም ተጠቅመን የሚተርፈንን ወተት አከራይቼ እየተጠቀምኩኝ ይገኛለሁ።
Tenneno hatte qaltuenku jammare.
እንደ አርሶ አደር መሰረት ዲዳ ሁሉ በሲዳማ ክልል ሸበዲኖ ወረዳ በከፋ ድህነት ውስጥ በመሆናቸው በገጠር ልማታዊ ሴፍቲኔት የታቀፉ በርካታ አርሶ አደሮች በተደረገላቸው ድጋፍ ኑሯቸውን ማሻሻል መቻላቸውና የምግብ ዋስትናቸውን ማረጋገጣቸውን ለኢቢሲ ገልጸዋል።
በሴፍቲኔት ከታቀፍኩኝ በኋላ ተጠቅሜያለሁ። ህይወቴንም አሻሽያለሁ። በፊት ምንም አልነበረኝም። ልጆች የሚበሉት ነገር እንኳን ስላልነበራቸው እንጨት ቆርጬ እየሸጥኩ ነው ህይወታቸውን ያቆየሁት። አሁን ግን ልጆቼ የሚመገቡትንም ሆነ የሚለብሱትን አይቸገሩም። በቅርቡ 30 ሺህ ብር ተሰጥቶኝ ጊደር በ27 ሺህ ብር ገዝቼ ቁጠባ ላይ ከነበረኝ 3 ሺህ ብር ላይ ተጨማሪ 3 ሺህ ብር ተበድሬ ፍየልም በ6 ሺህ ብር ገዝቻለሁ። ከዛ ባለፈ በጓሮዬም እንሰት ተክያለሁ። አሁን በጥሩ ሁኔታ ውስጥ ነው ያለነው።
በሴፍቲኔት ስታቀፍ በአስቸጋሪ ህይወት ውስጥ ነበርኩኝ። አሁን ህይወቴ እየተሻሻለ መጥቷል። የልማት ስራዎችን እየሰራን በአምስት ቤተሰብ አባል 3100 ብር ስወስድ ቆይቻለሁ። ከዚህ ውስጥ ከፊሉን እየቆጠብን ህይወታችንን ስንደግፍ ቆይተናል። በቅርቡ ደግሞ 30 ሺህ ብር ተሰጥቶኝ የቆጠብኩትን 5 ሺህ ብር ጨምሬ የአህያ ጋሪ ገዝቼ እየሰራሁበት ነው።
በሲዳማ ክልል በአምስተኛው ምዕራፍ የገጠር ልማታዊ ሴፍቲኔት መርሃ ግብር 153 ሺህ የሚጠጉ ተጠቃሚዎች የታቀፉ ሲሆኑ ከእነዚህ ውስጥ 18 ሺህ የሚጠጉት የጤናና ተጓዳኝ ችግሮች ኖሮባቸው ዓመቱን ሙሉ የምግብ ድጋፍ የሚደረግላቸው ናቸው። ቀሪዎቹ 135 ሺህ የሚጠጉት ደግሞ የተፋሰስ ልማት፣ የገጠር መንገድና አነስተኛ የመስኖ አውታር ግንባታን የመሳሰሉ የማህበረሰብ ልማት ስራዎችን እየሰሩ የምግብ ክፍተታቸው እየተሞላላቸው በሚያገኙት ገቢ ሀብት እንዲፈጥሩ ሲሰራ ቆይቷል። የማህበረሰብ የልማት ስራ ከሚሰሩት መካከል 50% የሚበልጡት ሀብት ፈጥረው የምግብ ዋስትናቸውን አረጋግጠው ተመርቀው ከመርሃ ግብሩ ለመውጣት መዘጋጀታቸውንም የሲዳማ ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ አበራ ዊላ ገልጸዋል።
እያንዳንዳቸው 30,000 ብር ድጋፍ በማግኘት በመረጡት ፓኬጅ በግብርና ሊሆን ይችላል፣ ከግብርና ውጪ ስልጠና አግኝተው ድጋፉን ተቀብለው በዛ ዘርፍ እንዲሰማሩ ማድረግ የተቻለበት ሁኔታ ነው ያለው።
በግብርና ሚኒስቴር የምግብ ዋስትና ማስተባበሪያ ጽሕፈት ቤት ዋና አማካሪ የሆኑት ወይዘሮ ሰይዳ ከድር ዋሬ በበኩላቸው በአገር አቀፍ ደረጃ በገጠር ልማታዊ ሴፍቲኔት መርሃ ግብር ባለፉት 5 ዓመታት በተሰሩ ስራዎች በርካቶች ከድህነት መውጣት መቻላቸውን ገልጸዋል።
ድህነት ጅረት ነው፣ ካልሰራን ይቀጥላል። ነገር ግን ከድህነት ለመውጣት የምናደርገው መንደርደር በጣም ውጤታማ ነው የሚል እይታ ነው።
የገጠር ልማታዊ ሴፍቲኔት መርሃ ግብር በአምስት ምዕራፎች ተከፍሎ ባለፉት 20 ዓመታት በአገር አቀፍ ደረጃ ተግባራዊ ሲደረግ ቆይቷል።
በቅዳሜ መልክ በአንድ የውበት ማሰልጠኛ ተገኝቻለሁ።
ስራው በጣም ውብ እንደሆነ ስናምንበት ነው ወደ ሰው የምንሄደው ማለት ነው። ከዚህ አሁን አምኜብሻለሁ።
እንዴት አየሽው?
በጣም ጎበዝ፣ በጣም ጎበዝ።
ብቻውን ለህፃናት ሁሉ ይሰጣል። ሆዳቸው ሲቆርጣቸው ሲያለቅሱ ምን ሲሉ ይሰጣል። ዕፀ ዘይኖ ነው የምትባለው ዛፏ ማለት ነው።
የባህል ሕክምና ተጠቅመው ችግር እንደደረሰባቸው የሚያነሱ በጣም በርካታ ሰዎች አሉ የምናውቃቸውና እስኪ እንደው ችግሩ ምንድን ነው?
ዩኔስኮ በዓለም ቅርስነት ከመዘገባቸው በርካታ የኢትዮጵያ ቅርሶች መካከል የአክሱም ሐውልቶች ይጠቀሳሉ።
ነገስታቱ በዛን ጊዜ ሲቀበሩ ከነ እቃቸው ይቀበሩ እንደነበረ፣ እሱም ብቻ ሳይሆን የነገስታቱ ቤተሰቦችን በሙሉ ከንጉስ ጋር ይቀበሩ እንደነበረ ነው ጥናቱ የሚያመላክተው።
የልጅነት የተማሪነት ህይወታችንን ያስታውሰናል ዩኒፎርማችን።
ጥራትም አለው። ያው የ KG በጥራት ባላችሁ ከሆነ እስከ 1200 ብር፣ ያው ዋጋቸው ቀነስ ያሉ ከሆነ እስከ 1000 ብር ማለት ሙሉ complete።
ተመልሰናል። ቀሪ ዘገባዎቻችንም ይቀጥላሉ። በዘንድሮው የመኸር ምርት ዘመን የተሻለ ምርት ለማግኘት እየሰሩ ስለመሆኑ በቤንሻንጉል ጉሙዝ ክልል የአሶሳ ዞን አርሶ አደሮች ገለጹ። በክልሉ በተወሰኑ አካባቢዎች የበቆሎ ምርጥ ዘር በመዘግየቱና በበቂ ሁናቴ ባለመዳረሱ በስራቸው ላይ ጫና ፈጥሮባቸው እንደነበረ አርሶ አደሮቹ ገልጸዋል። ይህንኑ የበቆሎ ምርጥ ዘር እጥረትን ለመቅረፍ ታዲያ የበቆሎ ምርጥ ዘር ለአርሶ አደሩ የማስተዋወቅ ስራ እየተሰራ ስለመሆኑ የክልሉ ግብርና ቢሮ አስታውቋል። ጀማል አህመድ ዘጋቢያችን ከስፍራው ተከታዩን አደርሶናል።
የኡራ ወረዳ ነዋሪዎቹ እና አርሶ አደር አሳዲቅ አልማሂ በዘንድሮው የመኸር እርሻ የተሻለ ምርት ለማግኘት ተግተው በመስራት ላይ ይገኛሉ። አርሶ አደሮቹ እስካሁን ባከናወኑት የመኸር እርሻ ስራም ተስፋ ሰጪ የሰብል ቁመና እያዩ መሆኑን ይናገራሉ።
በቆሎ ዘንድሮ
እንደማየው ትንሽ ጊዜ ነው የቀረበት፣ ግን በጣም አቋቋሙ በጣም አሪፍ ነው። ይህም ቦለቄም እንደዛ ነው እና ሁሉም በቃ ደህና ነው አሁን እንደምናየው።
ዘንድሮ በጣም በአሪፍ እያየን ነው። እኔን ታየሁት በቃ ኢንሻአላህ።
ይሁን እንጂ የግብዓት አቅርቦት በተለይም የበቆሎ ምርጥ ዘር መዘግየት በስራቸው ላይ ጫና እንዳሳደረባቸው አርሶ አደሮቹ ገልጸዋል።
ዘርና ማዳበሪያ በጊዜ ባለመምጣቱ እና ዝናብ ወደ ኋላ በመቅረቱ ትንሽ እንደባለፈው አይደለም። ምርጥ ዘርም ማዳበሪያ ኋላ ስለሚቀረው፣ ብዙ የሰብል አይነቶች ስለሚቀረው በጊዜ ስለማይመጣልን ለዛ ነው በቃ ወደ ኋላ የሚቀርልን።
በቤንሻንጉል ጉሙዝ ክልል ግብርና ቢሮ የኤክስቴንሽን ኮሚኒኬሽን ዳይሬክተር አቶ አብዱል ሰላም አብዱል ጀሊል የበቆሎ ምርጥ ዘር ችግርን ለመቅረፍ የተሻሻለ ድቅል ምርጥ ዘር ለአርሶ አደሩ የማስተዋወቅ ስራ እየተከናወነ ነው ብለዋል።
ሶኔና ልሙ እየተጠቀምን ነበርና በጣም ዋጋው ከአርሶ አደር አቅም በላይ እየሆነ መጣ። አራተኛ የበቆሎ ዝርያ ነው ዲኬ 777 የሚባለው። ባለፈው 2 ዓመት ውስጥ መባዛት ስንጀምር በዘር ብዜት ደረጃ ሌላ ከ disease resistance ም ስናይ በጣም የተሻለ መሆኑን ነው እኛ ያረጋገጥነውና እሱ የማስተዋወቅ ስራ እየሰራን ያለ ነው።
በባየር ላይፍ ሳይንስ ኢትዮጵያ የሚቀርበው ዲኬ 777 የበቆሎ ምርጥ ዘር በሄክታር ከ80 እስከ 100 ኩንታል ምርት መስጠት እንደሚችል ተገልጿል።
ከ80 እስከ 100 ድረስ በሄክታር ሊሰጠን የሚችል ዝርያ ነው። በሽታን የምርት መቀነስ በከፍተኛ ደረጃ እንዳይኖር የሚያስችል ዝርያ ነው።
በክልሉ የበቆሎ ምርት በስፋት በሚመረትባቸው የመተከልና የአሶሳ ዞን አካባቢዎች ዘሩን የማባዛትና የማስተዋወቅ ስራ እየተሰራ ስለመሆኑም ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ሰበታ ሀዋስ ወረዳ፣ በምዕራብ አርሲ አዳባ ወረዳ ከጎርፍ የተጎዱ አካባቢዎች ድጋፍ እየተደረገ ስለመሆኑ ተገለጸ። የክረምት ወቅት ዝናብን ተከትሎ የጎርፍ አደጋ እንዳይከሰት ታዲያ ጥንቃቄ ማድረግ እንደሚገባ ተገልጿል። አሊ ደደፈው።
በዘንድሮ የክረምት ወቅት ተከትሎ ከመደበኛ በላይ ዝናብ በተለያዩ አካባቢዎች ጎርፍና ሌሎችም ተፈጥሮ አደጋዎች እያስከተለ ነው። በኦሮሚያ ክልል በደቡብ ምዕራብ ሸዋ ዞን በሰበታ አዋስ ወረዳ የአዋሽ ወንዝ ሙሌት ተከትሎ በወንዙ አቅራቢያ የሚገኙ ነዋሪዎች የጎርፍ አደጋ አጋጥሟቸዋል። በአካባቢው ለጎርፍ አደጋ የተጋለጡ አርሶ አደሮች በመንግስትና በበጎ ፍቃደኞች ድጋፍ እየተደረገላቸው መሆኑን ይገልጻሉ።
የአዋሽ ወንዝ በመሙላቱ ከድሮ በበለጠ ጉዳት አድርሶብናል። ከዚህ በፊት ደክመን ያፈራነውን ንብረታችን ጎርፉ ይዞብን ሄዶ ባዶ አስቀርቶናል። ይኸው እንደምታዩት በመንግስትና በሕዝቡ ነው እየተረዳን ያለ ነው። ኢትዮጵያውያን ለሚያደርጉልን ድጋፍ ማመስገን እፈልጋለሁ።
በችግር ጊዜ የመረዳዳት ባህል ማሳደግ እንደሚገባም በስፍራው በመገኘት ድጋፍ ያደረጉ አካላትም ተናግረዋል።
የደረሰውን ጉዳት ሰምተን ለወገን ደራሽ ወገን ስለሆነ እንደ ፉሪ ክፍለ ከተማ ወደ 3 ሚሊዮን ብር የሚገመት የተለያየ ድጋፍን በአዋሽ ወንዝ ጉዳት ለደረሰባቸው አርሶ አደሮች አድርገናል። እኛ ለወገን ያደረግነውን ድጋፍ ሌሎችም እንዲያደርጉ መልእክቴን አስተላልፋለሁ።
በክልሉ በምዕራብ አርሲ ዞን አዳባ ወረዳ ጎርፍ በተለያዩ ቀበሌዎች ጉዳት እያደረሰ መሆኑን የወረዳው አስተዳዳሪ አቶ አብዱልከሪም ከዲር ገልጸዋል።
Miidhaan qabatama aanaa keenyaatiinis
የክረምት ወቅት ዝናብን ተከትሎ እንደ አዳባ ወረዳ በአራት ቀበሌዎች ላይ ጉዳት ደርሷል። በጉዳቱም ከ70 በላይ አባወራዎች፣ ከ700 በላይ ሄክታር የተዘራ ሰብልም በጎርፉ ተጎድቷል። የቤት እንስሳቶች በጎርፉ ተወስደዋል። ቤቶችም በጎርፉ ፈርሰዋል።
ጉዳት ለደረሰባቸውም ነዋሪዎችም እስካሁን ከተደረገላቸው ተጨማሪ ድጋፍ እንደሚያስፈልግም ተገልጿል።
የሰብአዊ ድጋፍ የሚያደርጉልን አካላትን እንዲሁም ደግሞ የህብረተሰብ ተሳትፎ ያስፈልገን ነበር። በዛ ያው የቀይ መስቀል ማህበር እርዳታ አድርጎልናል። እንዲሁም ደግሞ በህብረተሰብ ተሳትፎ የተለያዩ የቤት ውስጥ ቁሳቁሶች እና ለወቅቱ የሚሆኑ ለምግብ ፍጆታ የሚውሉ የተለያዩ ነገሮችን አድርሰንላቸው ነበር። በዚህ ሁኔታ ነው ያው ህብረተሰቡን ስንረዳ የነበረው።
እንዲሁም ደግሞ እርሻ የጠፋባቸው ተመልሰው ሊዘሩ የሚችሉና በህብረተሰብ ተሳትፎ ያው ተመልሰው ሊበቅሉ የሚችሉ የዘር እህሎችን በአስቸኳይ እንዲዘሩ፣ በዚህ ሁኔታ ያው ከችግሩ እንዲላቀቁ እየተሰራ ያለ ስራ አለ።
በቀጣይ ከመደበኛ በላይ ዝናብን ተከትሎ ጎርፍ ሊከሰት ስለሚችል አስፈላጊውን ጥንቃቄ ማድረግ እንደሚገባም ተገልጿል።
የሲቪል ምዝገባና ነዋሪዎች አገልግሎት ለተገልጋዮች ቀልጣፋ አገልግሎት ለመስጠት እንዲያስችለው በርካታ መተግበሪያዎችን በራስ አቅም አበልጽጓል። ባልደረባችን ፍሬሕይወት ረታ መተግበሪያውን ከሰሩ ወጣቶች መካከል ከአንዱ የ ICT ባለሙያ ጋር ቆይታ አድርጋለች። ተከታተሉትና እንመለሳለን።
ስሜ መሐመድ ጀማል አሎ ይባላሉ። የአዲስ አበባ ሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ የ ICT ባለሙያ ነኝ። ተቋማችን ውስጥ በራሳችን የሰራነው ወረቀት ብክነትን የሚያስቀረው የ paperless system የሚባል ነገር ሰርተናል። የመኪና ስምሪት ሰርተናል። የሀሳብ መስጫ ሰርተናል። Dashboard ሰርተናል። እንዲሁም አገልግሎት የ customer አገልግሎት ያለበት ሁኔታውን በቀላሉ ከ system screen out አድርገን የምናውቅበት status viewer የሚባል application ም ሰርተናል። እነዚህ system ለመስራት ያነሳሳን አንደኛው ወደ ቴክኖሎጂ ለመግባት፣ አገልግሎትን ፈጣን ለማድረግ፣ ለህብረተሰቡ ተደራሽ ለማድረግና cost የመቀነስ፣ ብክነቶችን የመቀነስ ለማሻሻል ብለን ነው ያሰብነውና በየጊዜው training ም ስለምንወስድ የ training output ም እውን ለማድረግ ነው የሰራነው ማለት ነው። እነዚህ አይነት application ኖች አስተያየት መስጫ የምንለው ለምሳሌ አንድ customer የሆነ ወረዳ ላይ አገልግሎት ሲያገኝ የዛች አገልግሎት feedback በዛው ወረዳ ነው የሚሰጠው። ግን የዛን ወረዳ feedback ደግሞ ያው ኤጀንሲው ተቋም አካሉ እዛ ሄዶ analyze ከሚያደርግ መጠየቅ ሳያስፈልግ እዚህ ሆኖ manage ያደርጋል፣ ያያል፣ የ feedback analyze ኡን ከ system ኡ ይቀበለዋል ማለት ነው። ይሄ ደግሞ ሌላ ፕሮግራም ይዞ ወደ ወረዳ ወርዶ check ሳያደርግ ሳይጠይቅ እዚህ ቁጭ ብሎ manage ማድረግ ይችላል፣ ማየት ይችላል። So ያለው issue ካለ እዛ ወረዳ ላይ ሄዶ ወርዶ ችግሮችን መፍታት ይችላል። ከሰራተኛ ጋር ከዛኛው ወረዳ አስተዳደር ጋር የራሳውን discussion አድርጎ ያለውን መፍትሄው መስጠት ይችላል ማለት ነው። ለዚህ በጣም የሚያግዝ system ነው ማለት ነው። ተቋም መሪ ነው የሚመስለውና መሪያችን ተቋማችን እንድንወድ አድርጎናል። ተቋም ቀይሮታል፣ ሪፎርም አድርጎታል። ስለዚህ ሪፎርሙ በተሳካ መልክ ተሰርተዋል። ስለዚህ ያንን ሪፎርም ለመከተል እኛም ተነሳሽነት ኖሮን በጣም በጣም ጥሩ ነገሮችን ሰርተናል፣ ለመስራት ሞክረናል ማለት ነው። ማንም አካል ባለበት የራሱን ተቋም ሪፎርም ማድረግ አለበት። አገልግሎቱን ማሻሻል አለበት። ለህዝቡ ተደራሽነቱ የተሻለ መሆን አለበት ብዬ ነው የሚያስበው።
ቀጥለናል። የተወደዳችሁ ዛሬን ጨምሮ በቀጣይ ቀናት የሚኖረውን የአየር ትንበያ ሁናቴ ትከታተላላችሁ። ባልደረባችን ሳምራዊት አበበ ስቱዲዮ ናት። ሳሚ እንደምን አመሸሽ?
እንዴት አመሸህ ሰለሞን?
አምላክ ይመስገን። መቀጠል ትችያለሽ።
እሺ፣ አመሰግናለሁ ሰለሞን። እንግዲህ በዛሬው ውሎ በአብዛኛው የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የተስፋፋና የተጠናከረ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ባህር ዳር፣ ነቀምቴ፣ ጅማ፣ መቀሌ፣ ኮምቦልቻና ባሌ ሮቤ ዝናብ ተመዝግቦባቸዋል። በቀጣዮቹ ቀናትም ለክረምት ዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች በተለይም በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ ይበልጥ እንደሚጠናከሩ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በሁሉም የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ከሚጠናከሩት የአየር ሁኔታ ክስተቶች በመነሳት በደቡብ አፋር፣ በምስራቅ ሸዋ፣ በምዕራብና ምስራቅ ወለጋ፣ በጋምቤላ እንደዚሁም በአዲስ አበባ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። ስለሆነም በአዋሽ፣ በስምጥ ሸለቆና በኦሞ ጊቤ የወንዞች ሙላት ሊያስከትል ስለሚችል ማህበረሰቡ ተገቢውን ጥንቃቄ እንዲወስድ ሲል የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ጠቁሟል። በመጨረሻም በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ስንመለከት በጎንደር ደብረ ማርቆስ፣ ኮምቦልቻና ጅማ ዝናባማ፣ በተመሳሳይ በሐዋሳ፣ አዳማ፣ ባሌ ሮቤና ጋምቤላ ዝናባማ የአየር ሁኔታ የሚኖራቸው ሲሆን በመቀሌ፣ አርባ ምንጭ፣ ጅንካና ሰመራ ቀላል መጠን ያለው ዝናብ ይኖራል። በቀጣዮቹ 3 ቀናት ደግሞ በአዲስ አበባ ዝናባማ የአየር ሁኔታ የሚኖር ሲሆን የቀኑ ከፍተኛ የሙቀት መጠንም እስከ 23 ዲግሪ ሴልሺየስ ይደርሳል። እንግዲህ ለበለጠ መረጃ ደግሞ የኢንስቲትዩቱን ድረገጽ በመከታተል በርካታ መረጃዎች ማግኘት ይችላሉ።
አመሰግናለሁ ሳምራዊት፣ መልካም ምሽት ይሁንልሽ።
ቁጥራቸው ቀላል የማይባል ዜጎች ደግሞ በውቅያኖስና ባህር ላይ ሕይወታቸውን እያጡ ይገኛሉ።
የሰው ልጅ በብዙ ስቃይ ህይወትን የሚመራበት አማራጭ ነው።
በመድረሻ ሀገር እንደ ወንጀለኛ ሊቆጠሩ ይችላሉ። ምክንያቱም የኢሚግሬሽን ሕግን ጥሰው ነው ሌላ ሀገር የሚገቡት።
የ resource access ኡ በቢሮክራሲ የተተበተበ ነው። ይሄኛው ሊሰመርበት ይገባል።
በዚህ ሁሉ ሂደት ውስጥ ማንን ነው ተጠያቂ ማድረግ የምንችለው?
በተግባር እስከ እድሜ ልክ እስራት ድረስ የተወሰኑ ውሳኔዎች አሉ።
በዚህ ሰንሰለት ውስጥ የሚሳተፉ አካላት በሙሉ የተጠያቂነት ኃላፊነት አለባቸው።
ህጋዊ ፍቃድ ሳይኖራቸው በመሃል ቦሌ በ22 እና በመሰል የአዲስ አበባ ጎዳናዎች ቢሮ ከፍተው ስራ የሚሰሩ አሉ።
ድጋሜ እዚህ ላይ እኔ የተለየ አቋም ነው ያለኝ። የህግ ጉዳይ ሌላ ነው፣ የተገባበር ጉዳይ ሌላ ነው።
ስለዚህ ተግባራዊነቱ ላይ ክፍተት አለ በሚለው
ስለዚህ አሁንም ጠንካራ የህግ ማዕቀፍ አለን።
የወጣውን ህግ መሬት ላይ የማውረድ እና ህጉን ተፈጻሚ ማድረግ ነው ትልቁ ፈተና።
ከድህነት እስካልወጠን ፍልሰትን ማስቆም የምንችለው ጉዳይ አይደለም።
ተመልሰናል። በገቢ ሰብሳቢ ተቋማት እየተስፋፋ ያለው ዲጂታል አገልግሎት ሀገራዊ ገቢ አሰባሰቡን ውጤታማ እያደረገው እንደሚገኝ መረጃዎች ይጠቁማሉ። ዲጂታል አገልግሎቱ የግብር ከፋዩን ጊዜ በመቆጠብና እንግልትን በመቀነስ ረገድም ቀደም ሲል ከነበረው የወረቀት አሰራር ውጤታማ ስለመሆኑም ይነገርለታል። በጉዳዩ ዙሪያ ዘጋቢያችን አገርነሽ አየልኝ ተከታዩን አጠናቅራለች።
በኢትዮጵያ በመገንባት ላይ ባለው ዲጂታል ኢኮኖሚ በዲጂታል መንገድ ከሚሰጡ አገልግሎቶች አንዱ የሆነው የገቢ አሰባሰብ ከጊዜ ወደ ጊዜ እያደገ ይገኛል። በመሆኑም የገቢ ሰብሳቢ ተቋማትን ስራ በማቅለልና የደንበኞቻቸውን እርካታ በማሳደግ የሀገርን ገቢ እያሳደገ መሆኑ ይነሳል። በገቢዎች ሚኒስቴር ቅርንጫፍ ጽሕፈት ቤቶች እየተሰጠ ያለው ዲጂታል አገልግሎት የደንበኞቻቸውን ጊዜ በመቆጠብ፣ እንግልት በመቀነስና ቅሬታዎቻቸውን በመፍታት በኩል አይነተኛ ሚና እየተጫወተ እንደሚገኝም ተገልጿል።
የዲጂታል ቴክኖሎጂ ስርዓት በመዘርጋቱ ምክንያት ገንዘብ ይዘው መጥተው የሚመለሱበት እና ሙሉ ቀን ለመክፈል ቆመው የሚውሉበትን ስርዓት በከፍተኛ ሁኔታ ቀንሷል። ተገልጋዮች ባሉበት ሆነው ሳይንገላቱ፣ ምንም አይነት ንክኪ ሳይኖር ባሉበት ቦታ ሆነው online banking በመጠቀም ክፍያ ስርዓቱን በመክፈል፣ እንዲሁም ደግሞ እዛው ኦንላይን ስርዓት በመጠቀም በ e-filing የ clearance አገልግሎት ማግኘት፣ እንዲሁም ደግሞ ግብራቸውን በወቅቱ እዛው ሆነው ማሳወቅ ችለዋል። ከዚህም አንጻር ትልቁን cost ቀንሰዋል ብለን እናምናለን።
ከተቋሙ የዚህ የታክስ አስተዳደር ዲጂታል ከማድረግ ጋር ተያይዞ እኛም ግብር ከፋዮቻችንን ወደ ተቋሙ ሳይመጡ ባሉበት ቦታ ሆነው እንዲያሳውቁ፣ ክፍያ እንዲከፍሉ የተለያዩ ስልጠናዎችን እንሰጣለን። በዚህም የግብር ከፋዮቻችንን አገልግሎቱን በተሳለጠ መንገድ የምንሰጥባቸው ሁኔታዎች አሉ። ከታክስ ቅሬታም ውሳኔ አፈታትም አንጻር በበጀት ዓመቱ የገቡትን ቅሬታዎች 98% ያህሉን ውሳኔ የሰጠንበት ሁኔታ ነው ያለው።
የዲጂታል አገልግሎት ስርዓት መዘርጋት የገቢ ተቋማቱን የመፈጸም አቅም በማሳደግ ለእውቅናና ሽልማት እንዳበቃቸው የሚያነሱት ኃላፊዎቹ፣ በመጪው በጀት ዓመትም ዲጂታል አገልግሎቱን በሁሉም ዘርፎች በመዘርጋት የተሻለ ለመስራት መዘጋጀታቸውን ይገልጻሉ።
ገቢ ሰብሳቢ መስሪያ ቤት እንደመሆኑ መጠን ለተገልጋዮቻችን ወይም ደግሞ ለግብር ከፋዮቻችን ምቹ የሆነ የስራ አካባቢን ከመፍጠር አኳያ፣ አገልግሎት አሰጣጦችን ከማሻሻልም አኳያ ብዙ በእቅድ የተያዙ አሉ በ2018 የበጀት ዓመት። ስለዚህ አብዛኞቹን ስራዎቻችን በ system እንዲታገዙ የማድረግ ስራ more እሱ ላይ focus አድርጎ እንደ ተቋምም እየተሰራበት ነው። እንደ ቅርንጫፍ ጽሕፈት ቤትም አብዛኞቹ እነዚህ የወረቀት ስራዎች ወደ system የሚዞሩበት ሂደቶች ናቸው ያሉት። ከዚህ በተሻለ ደረጃ ግብር ከፋዮቻችንን ለመቀበልና ለማስተናገድ ለየት ያለ ዝግጅት እየተደረገ ያለበት ሁኔታ ነው ያለው።
የ manual ስራዎችን ሙሉ በሙሉ ለማስቀረት ነው ጥረት እየተደረገ ያለው። ለምሳሌ ግብር ከፋዮቻችን ወጪ ቆጣቢ፣ ጊዜያቸውንና ወጪን በሚቆጥብ ባሉበት ሆኖ ግብራቸውን እንዲያሳውቁ፣ ግብራቸውን እንዲከፍሉ፣ ማናቸውንም አገልግሎት ደግሞ እንዲያገኙ የምናደርግበት ስርዓት ውስጥ እየገባን ነው ማለት ነው። ለዚህ ማናቸውም ግብር ከፋይ ለምሳሌ ግብሩን e-file አድርጎ እንዲያሳውቅ already የይለፍ ቃል ተሰጥቶታል ማለት ነው። ስልጠና ይወስዳል። የይለፍ ቃሎችን ከያዘ በኋላ በዛ መልኩ እንዲከተል ነው የምናደርገው ማለት ነው።
ሁሉም አገልግሎት automate የማድረግ እቅድ ይዞ እንደ ተቋምም እንደ branch ም እየተሰራ ነውና አጠቃላይ እነዚህ የግብር ከፋዮቻችን እርካታ የሚጨምሩና ከግብር ከፋዮቻችን ጋርም ተቀራርቦና በጣም ተማምኖ ለመስራት ጥሩ እድል የሚፈጥሩ ናቸው ማለት ነው።
ዲጂታል አገልግሎቱን የሚረዳ ግብር ከፋይ ለመፍጠር አበክረው እንደሚሰሩም ገልጸዋል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው እዚህ አዲስ አበባ ከሚገኘው የኢቢሲ ዋና ስቱዲዮ ነው። አሁን ደግሞ ከውጭ የመራረጥናቸውን ጉዳዮች እናጋራችሁ። እስራኤል በየመን ሰነአ ጥቃት ፈጸመች። እስራኤል በየመን ዋና ከተማ ሰነአ የአየር ድብደባ ስለመፈጸሟ ነው ዩሮ ኒውስ የዘገበው። እስራኤል በየመኑ ሀውቲ በተከታታይ የሚፈጸምባትን የድሮንና የሚሳኤል ድብደባ ያጸፋ ምላሽ እየሰጠች ስለመሆኑ በዘገባው ተመላክቷል። በጥቃቱ 10 የቡድኑ ታጣቂዎችም ስለመገደላቸው ነው የተገለጸው። የየመኑ ሀውቲ ቡድን እስራኤል በፍልስጤማውያን ላይ የምትፈጽመውን ጥቃት እስካላቆመች ድረስ ጥቃቱን አጠናክሮ እንደሚቀጥል ስለመግለጹ የሚታወስ ነው። በሌላ የውጭ ዜና ብሪታንያ፣ ፈረንሳይና ጀርመን ኢራን እንደ አውሮፓ አቆጣጠር በ2015 የገባችውን የኒውክሌር ስምምነት ጥሳለች ሲሉ ከሰሱ። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ለተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በጻፉት ደብዳቤ ኢራን በከፍተኛ ዩራኒየም እያከማቸች ስለመሆኑ ጠቅሰው በኢኮኖሚዋ ላይ የተጣለው ዓለም አቀፍ ማዕቀብ እንዲጸናም ጠይቀዋል። የመንግስታቱን ድርጅት የኢራን ውጭ ጉዳይ ሚኒስትር አባስ አራግቺ በበኩላቸው ቴህራን ፍትሐዊ ላልሆነ እርምጃ ተገቢ ምላሽ ትሰጣለች ሲሉ ዝተዋል። ይህ በእንግሊዝ፣ ፈረንሳይና ጀርመን የተጀመረው እንቅስቃሴ እስራኤል በኢራን ላይ ያደረሰችውን ወታደራዊ ጥቃት አለማውገዝ በሚል በኢራን የሚወቀሰው ዓለም አቀፍ የአቶሚክ ኢነርጂ ቴህራን ጋር የተጀመረው ትብብር እንደሚያበላሸው ስጋትን ደቅኗል። ዘገባው የፍራንስ 24 ነው። የተወደዳችሁ ለምዕራፍ አንድ ያልናቸው ጉዳዮች እነኚህ ናቸው። 1 ሰዓት ላይ በምዕራፍ ሁለት ስንገናኝ ከዘገባዎቻችን በተጓዳኝ የተመራረጡ የቢዝነስና የስፖርት ዘገባዎችም ይጠብቋችኋል። እኔ ሰለሞን ኃይለ ኢየሱስ ነኝ። በሰላም ቆዩ።